የእግዚአብሔር ቤተሰቦች እንደምናችሁ፣ ክብር ለጌታ ይሁን። ዛሬ ደግሞ ከእግዚአብሔር ቃል ስለ መታደስ፣ ስለ መመለስ፣ ከእግዚአብሔር ጋር ሕይወታችንን ስለ ማስተካከል ከእግዚአብሔር ቃል እናያለን። ተሐድሶ ለቤተ ክርስቲያን፣ ተሐድሶ ለክርስቲያን፣ ተሐድሶ ለሀገር፣ ተሐድሶ ያስፈልጋል። ተሐድሶ የጣልነውን ነገር እንድናነሳ የሚያደርገን፣ የቀደመውን ነገር የሚበጀውን ነገር እንድንይዝ የሚያደርገን፣ ወደ እግዚአብሔር ሐሳብ ይልቁንም ለእኛ ለእግዚአብሔር ሰዎች ወደ እግዚአብሔር ሐሳብ እንድንመለስ እንድንነቃ የሚያደርገን መልእክት ነው። መንቃት አለብን። ክርስቲያን መንቃት አለበት። ቤተ ክርስቲያን መንቃት አለባት። የጣለችውን ቆም ብላ ማሰብ መቻል አለባት። ቆም ብለን ማሰብ ካልቻልን፣ ዝም ብለን የምንሄድ ከሆነ ሕይወታችን፣ አገልግሎታችን አደጋ ላይ ሊወድቅ ይችላል። ስለዚህ ተሐድሶ ያስፈልገናል። አሁን ባለንበት ዘመን ብዙ አምልኮ አለ፣ ብዙ ዝማሬ አለ፣ ብዙ አገልግሎት አለ። ነገር ግን ለቤተ ክርስቲያን ተሐድሶ፣ ለአገልጋዮች ተሐድሶ ያስፈልጋል። ተሐድሶ ቆም ብለን ሕይወታችንን የምናይበት፣ አገልግሎታችን የምንፈትሽበት፣ ቤተ ክርስቲያን ያለችበትን ነገር የምንፈትሽበትና የምናይበት ነው። የምንመለስበት፣ የምንቆምበት፣ ቤተ ክርስቲያን የጣለችውን ነገር እንደገና የምታነሳበት ነው። የሎዶቅያን ቤተ ክርስቲያን ስንመለከት የሎዶቅያ ቤተ ክርስቲያን ብዙ የተሟላ ነገር አላት። ሁሉ አለኝ የምትል፣ አንድም አያስፈልገኝም የምትል፣ አገልጋዮቹ አሉ፣ ሕዝቡ አለ፣ የሚያስፈልጋት ነገር ሁሉ አለ። ነገር ግን ጌታዋ ደግሞ የለም ነበር። በአምልኮዋ ውስጥ ጌታ የለም። ጌታ በውጭ ሆኖ በር ይመታ ያንኳኳ ነበረ። ልግባ ይል ነበር። ከእናንተ ጋር ኅብረት ላድርግ፣ ኅብረቴን ላድስ ይል ነበረ። በቤተ ክርስቲያኒቱ ውስጥ ግን በጣም ግለት ያለው አምልኮ፣ ሞቅ ያለ አምልኮ፣ ፋይናንሱ ያለበት፣ ሁሉ ነገር ያለበት ነበር። በጌታ ዓይን ግን ቤተ ክርስቲያኒቷ ባዶ ነበረች፣ ጌታ የሌለባት ነበር። ስለዚህ ነው ጌታ እነሆ በደጅ ቆሜ አንኳኳለሁ ብሎ የሚለው። ዛሬ በአምልኳችን ውስጥ ጌታ አለ ወይ? በሕይወታችን ውስጥ ጌታ አለ ወይ? በቤተሰባችን ውስጥ ጌታ አለ ወይ? ወይስ በአንደበታችን ብቻ ነው ጌታ ያለው? በሕይወታችን ውስጥ ጌታ እየከበረ ነው ወይ? በኑሯችን ጌታ እየከበረ ነው ወይ? በስራ ቦታችን ጌታ እየከበረ ነው ወይ? ወገኖቼ ዛሬ ተሐድሶ ያስፈልገናል። ዛሬ መመለስ ያስፈልገናል። ኢየሱስ ክርስቶስ በመካከላችን ሊከብር፣ ሊነግስ፣ ከፍ ሊል ይገባዋል። ኢየሱስ በመካከላችን እንዲከብር፣ ኢየሱስ በመካከላችን ከፍ እንዲል እንደገና ቆም ማለት አለብን። የጣልነውን ነገር ማንሳት መቻል አለብን። በሁለተኛ ዜና ምዕራፍ 7 ላይ መጽሐፍ ቅዱስ ሲናገር ቁጥር 14 ላይ እንደዚህ ይላል። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ይሄ መልእክት የሚናገረው ለሕዝቡ ነው። ለሕዝቡ ነው። እግዚአብሔር ዛሬም በቤቱ ላለን ሰዎች መልእክት አለው። ለምናገለግል ሰዎች መልእክት አለው። ቤተ ክርስቲያንን ለምንመራ ሰዎች መልእክት አለው። መንፈሳዊያንን ለምንል ሰዎች መልእክት አለው።
እግዚአብሔር ለቤተሰብ መልእክት አለው። እግዚአብሔር ለግለሰብ መልእክት አለው። እግዚአብሔር በስሜ የተጠሩ ሕዝቤ ነው የሚለው። እግዚአብሔር ለሕዝቡ መልእክት አለው። ስሙን ለተሸከምን፣ ስሙን ለምናውቅ፣ በስሙ ለምንጠራ እግዚአብሔር ዛሬም መልእክት አለው። ምን እንድናደርግ እግዚአብሔር ይፈልጋል? ዛሬ አራት ነገሮችን እንድናደርግ እግዚአብሔር ይፈልጋል። አንደኛው በዚህ ባነበብነው ክፍል የምንመለከተው ራሳችንን ማዋረድ፣ በእግዚአብሔር ፊት ራስን ማዋረድ፣ በእግዚአብሔር ፊት ዝቅ ማለት፣ ትሁት መሆን፣ ራስን መጣል። ዛሬ ሰው ሁሉ ሙሉ እንደሆነ ነው የሚያስበው። ዛሬ ሰው ሁሉ ብቁ እንደሆነ ነው የሚያስበው። ዛሬ ሰው ሁሉ ከፍ እንዳለ ነው የሚያስበው። ዛሬ ዝቅ ማለት አለብን። በእግዚአብሔር ፊት ራሳችንን ማዋረድ መቻል አለብን። አለበለዚያ ግን ከእግዚአብሔር ጋር ያለን ነገር ማደስ አንችልም። በእኔነት ከእግዚአብሔር ጋር ያለን ነገር ማደስ አንችልም። ዛሬ ሰው ሁሉ እኔ እያለ ያለበት ዘመን፣ በእኔነት ውስጥ ያለበት ዘመን፣ ልክ በኤሊ ዘመን እንደነበረው በመሰዊያው ዙሪያ ይጣሉ እንደነበረ፣ እኔ የፈለግኩትን አደርጋለሁ ይሉ እንደነበረ፣ ዛሬ በእኔነት የተሞላበት ዘመን ላይ ነው ያለነው። እኔ ይላል ዘማሪው፣ እኔ ይላል ፓስተሩ፣ እኔ ይላል ሐዋርያው፣ እኔ ይላል፣ ሁሉም እኔ ይላል። ኢየሱስ ያልታየበት፣ ኢየሱስ ያልገነነበት፣ እኔነት ሰው ሰው የምንሸትበት፣ መድረኮቻችን ሰው ሰው የሚሉበት፣ ኢየሱስ ኢየሱስ የማይሉበት። ስለዚህ የመጀመሪያው ለጌታ ክብር ራሳችንን ዝቅ ማድረግ፣ ራሳችንን ማዋረድ አለብን። ራሳቸውን ሰውነታቸውን አዋርደው ነው የሚለው። ስለዚህ ለመመለስ የመጀመሪያ humble መሆን፣ ትሁት መሆን፣ ራስን በእግዚአብሔር ፊት ዝቅ ማድረግ፣ ትሁት ሆኖ በእግዚአብሔር ፊት መቅረብ ያስፈልጋል። የመጀመሪያው ነገር ይሄ ነው። በኢሳይያስ ምዕራፍ 66 ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድር ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ይላል። እግዚአብሔር የሚመለከተው ወደ ትሑት ሰው፣ በእግዚአብሔር ቃል ለሚንቀጠቀጥ ሰው፣ ለእግዚአብሔር ቃል ክብር ለሚሰጥ ሰው። ዛሬ ሰዎች ለእግዚአብሔር ቃል ደንታ የላቸውም። ለእግዚአብሔር ቃል ክብር አይሰጡም። የእግዚአብሔርን ቃል ለማንበብ ለመስማት አይፈልጉም። ለእግዚአብሔር ቃል ምላሽ አይሰጡም። በቃሌ ወደሚንቀጠቀጥ ወደዚህ ወደ ትሑት ሰው እመለከታለሁ ይላል። ስለዚህ የመጀመሪያው ለመመለስ በእግዚአብሔር ቃል በእግዚአብሔር ፊት ራስን ማዋረድ፣ ዝቅ ማለት፣ በእግዚአብሔር ፊት ትሑት መሆን ያስፈልጋል። ዛሬ ትሕትና የጠፋበት፣ ራስን በእግዚአብሔር ፊት ማዋረድ ያልቻልንበት ዘመን ላይ ነው ያለነው። ሁለተኛው ወደዚህ ወደ ሰውነታቸውን አዋርደው ብለው ቢጸልዩ ይላል። ሁለተኛው ጸሎት ነው። ዛሬ በቤተ ክርስቲያን፣ በግለሰብ፣ በአገልጋዮች፣ በቤተሰብ ያጣነው ነገር ካለ ጸሎት ነው። ጸሎት ነው። ጸሎት ከእግዚአብሔር ጋር ግንኙነት የምንፈጥርበት፣ ህብረት የምንፈጥርበት፣ በእግዚአብሔር ፊት የምንታይበት፣ ሸክማችንን በእግዚአብሔር ፊት የምናቀርብበት፣ እግዚአብሔርን የምናመሰግንበት፣ የምናከብርበት፣ የምንማልድበት፣ የእግዚአብሔርን ፊት የምንፈልግበት ነው። ስለዚህ ጸሎት ያስፈልጋል። ጸሎትን ጥለናል። ዛሬ ሰው ሁሉ ወደ ቤተ ክርስቲያን መጥቶ አገልጋይ የሚጠብቅበት፣ ሰዎች እንዲጸልዩላቸው የሚጠብቁበት እንጂ በእግዚአብሔር ፊት ተንበርክኮ መጸለይ፣ የእግዚአብሔርን ፊት መፈለግ ትተናል። ስንቶቻችንን በጓዳዎቻችን የምንጸልይ፣ በቤተሰብ የምንጸልይ፣ በቤተ ክርስቲያን ያለን ጸሎት ምን ያህል፣ እንደ ጉባኤ ምን ያህል እንጸልያለን? ምናልባት ጥቂት ሰዎች እንዲጸልዩ ለጥቂት የጸሎት አገልጋዮች የተተወ ይመስላል። ለጥቂት ማላጆች ለሚባሉ ሰዎች የተተወ ይመስላል። ቀድሞ በቤተ ክርስቲያን ሰዎች ወደ ቤተ ክርስቲያን ሲገቡ መንበርከኪያ ነው የሚፈልጉት። ይንበረከካሉ። ምንም መንበርከኪያ በሌለበት በእግዚአብሔር ፊት ይወድቃሉ። እንጸልይ ነበር። ዛሬ ግን ጸሎት የለም። ዛሬ ጸሎት የለም። በደርግ ዘመን ብዙ አብያተ ክርስቲያናት በተዘጉበት ዘመን 11 ሰዓት ጀምሮ ሰዎች ወደ ቤተ ክርስቲያን ክፍት ወደሆኑ፣ ለአምልኮ ክፍት ወደሆኑ ቤተ ክርስቲያን ሰዎች ይተሙ ነበር ቦታ ለማግኘት። 11 ሰዓት ተኩል ቦታ አያገኙም ነበረ። ሁሉ ይጸልይ ነበር፣ የእግዚአብሔርን ፊት ይፈልግ ነበረ። ዛሬ ግን የሚጸልይ የለም። ዛሬ የሚጸልይ የለም። ጸሎት ያስፈልጋል። ወደ ጸሎት እንመለስ። እግዚአብሔር በምድራችን ተሐድሶ እንዲያደርግ፣ በምድራችን መልካምን ነገር እንዲያደርግ፣ በሕይወታችን በቤተሰባችን የእግዚአብሔርን መልካምነት ለማየት ከፈለግን እንጸልይ፣ እንጸልይ። የእግዚአብሔር ክብር ወደ ቤቱ እንዲመለስ፣ እግዚአብሔር በመካከላችን በኃይል በስልጣን እንዲሰራ እንጸልይ፣ እንጸልይ። ብዙ ጸሎት በቤተ ክርስቲያን በነበረበት፣ በቅዱሳን ሕይወት ውስጥ ጸሎት በነበረበት፣ በጨለማው እስራት ያሉ ሰዎች ገና በቤተ ክርስቲያን በር ላይ ሲያልፉ ይጮሁ ነበር። ወደ ግቢ ሲገቡ ይጮሁ ነበረ። በቅዱሳን ቤት፣ በሚጸልዩ ቅዱሳን ቤት ሲያልፉ፣ በዚያ በር ሲያልፉ ይጮሁ ይወድቁ ነበረ። ዛሬ ግን ያ ክብር የለም። ዛሬ ቤተ ክርስቲያን ኃይል አጥታለች። ዛሬ ቤተ ክርስቲያን አቅም አጥታለች። ስለዚህ ወደ ጸሎት እንመለስ፣ ወደ ጸሎት እንመለስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ይጸልይ ነበር። በማርቆስ ምዕራፍ 1 ቁጥር 35 ላይ ገና ሌሊት ሳለ በማለዳ ሊጸልይ ወደ ምድረ በዳ ወጣ ይላል። ወደ ምድረ በዳ ነው የሄደው ሊጸልይ። በማለዳ ሌሊት ሳለ ገና ሳይነጋ ኢየሱስ ሊጸልይ ወደ ምድረ በዳ ወጣ ይላል። ዛሬ በጣም የተመቻቸ ነገር አለን። በቤተ ክርስቲያን ብዙ የተመቻቸ ነገር አለ፣ ግን የሚጸልዩ ሰዎች የሉም። ስለዚህ አገልጋዮች ወደ ጸሎት እንመለስ፣ እንጸልይ። የእግዚአብሔርን ስራ ያለ ጸሎት መስራት አንችልም፣ አንችልም። ጸሎት ለቤተ ክርስቲያን ዋና ነገር ነው፣ መሰረታዊ ነገር ነው። የእግዚአብሔር ክብር፣ የነፍሳት መዳን፣ ለብዙዎች ፈውስ እንዲመጣ ከፈለግን ጌታ በመካከላችን እንዲሰራ፣ መንፈስ ቅዱስ በመካከላችን እንዲሰራ፣ ኢየሱስ በመካከላችን እንዲከብር ከፈለግን ይህን ጌታ እንጥራው፣ በፊቱ ራሳችንን እናዋርድ፣ ደግሞም እንጸልይ። ሶስተኛው በዚህ የምንመለከተው በስሜ የጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩልና ፊቴንም ቢፈልጉ ይላል። የእግዚአብሔርን ፊት እንፈልግ። ይሄ መፈለግ እግዚአብሔር እስኪገኝ ድረስ፣ ክብሩ እስኪመጣ ድረስ፣ የእግዚአብሔር ሕልውና በመካከላችን እስኪሰማን፣ በሕይወታችን እስኪሰማን ድረስ የእግዚአብሔርን ፊት እንፈልግ። ፊቴንም ቢፈልጉ ይላል። እንፈልገው፣ እግዚአብሔር ይገኛል። ብንፈልገው ይገኝልናል። ስለዚህ ሶስተኛው የእግዚአብሔርን ፊት መፈለግ ነው። አገልጋዮች የእግዚአብሔርን ፊት አጥብቀን እንፈልግ። መዘምራን፣ የቤተ ክርስቲያን መሪዎች የእግዚአብሔርን ፊት እንፈልግ። የነፍሳት መዳን፣ የእግዚአብሔር ክብር እንዲኖር፣ የፊቱ ብርሃን በላያችን እንዲያበራ። ሙሴ እኮ 40 ቀንና 40 ሌሊት በሲና ተራራ ላይ ቆይቶ ሲወርድ ወደ ሕዝቡ ፊት ሲቀርብ ሙሴ ፊትህን ሸፍን፣ ፊትህን ማየት አልቻልንም አሉ። በፊቱ ከተገለጠው ከእግዚአብሔር ክብር የተነሳ የሙሴን ፊት ማየት አልቻሉም። ዛሬ ቀለናል፣ ሞገስ አጥተናል። የእግዚአብሔር ሞገስ ርቆናል። የእግዚአብሔር ክብር ከቤቱ ርቋል። ክርስትና ቤተ ክርስቲያን ቀላለች። ስለዚህ ዛሬ የሚያከብዳት የእግዚአብሔር ፊት ነው። የእግዚአብሔርን ፊት እንፈልግ። አራተኛው በዚህ ክፍል የሚናገረው ፊቴንም ቢፈልጉ ካለ በኋላ ከክፉ መንገዳቸውም ቢመለሱ ይላል። መመለስ መመለስ። ይሄንባቸው ያለንባቸው የምንኖርባቸው ክፉ ዓለም ውስጥ ነው ያለነውና ይሄ ክፉ ዓለም ዛሬ ወደ ቤተ ክርስቲያን ውስጥ ገብቷል። ዛሬ በቤተ ክርስቲያን ውስጥ ብዙ ክፋት አለ፣ ብዙ አመፅ አለ፣ ዘረኝነት አለ፣ ቡድናዊነት አለ፣ አመፅ አለ፣ እልከኝነት አለ፣ ትዕቢት አለ በቤተ ክርስቲያን ውስጥ ዛሬ ብዙ ክፋት አለ፣ ሙሰኝነት አለ። እንመለስ። ከክፉ መንገዳቸውም ቢመለሱ። የምንሄድበትን መንገድ እንፈትሽ፣ ሕይወታችንን እንፈትሽ፣ ኑሯችንን እንፈትሽ፣ ምልልሳችንን እንፈትሽ። እንመለስ፣ እንመለስ፣ እንመለስ። ዛሬ ልዩነት በሌለበት ሕይወት ውስጥ ነው ያለነው። በአንደበታችን ላይ ክርስቶስን እንጠራለን እንጂ እግዚአብሔርን እንጠራለን እንጂ የእግዚአብሔር ስም በአንደበታችን ላይ አለ እንጂ ሕይወታችን፣ ኑሯችን፣ ምልልሳችን በክፋት የተሞላ ነው። በክፋት የታጨቀ ነው። ስለዚህ እንመለስ። ከክፉ መንገዳቸውም ቢመለሱ። ሳንመለስ ታድሶ የለም። ሳንመለስ ለውጥ የለም። ሳንመለስ የእግዚአብሔርን ክብር ማየት አንችልም። ሳንመለስ ልዩነት በሕይወታችን ሳይታይ ሰዎች ወደኛ ሊመጡ አይችሉም። ሰዎች ክርስቶስን እንዲከተሉ፣ ክርስቶስን እንዲቀበሉ፣ ክርስቶስን እንዲፈልጉ እኛ መጀመሪያ መመለስ አለብን። የሎዶቅያ ቤተ ክርስቲያን ቆም ብላ ራሷን እንድትፈትሽ ነው ጌታ የጠራት። ስለዚህ ምን እናድርግ? ንስሐ እንግባ፣ እንመለስ። ውጤቱ ምንድን ነው የሚሆነው? ውጤቱ የሚሆነው እንደዚህ ይላል፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ይላል። ሶስት ነገር ነው የምናየው። ራሳችንን ብናዋርድ፣ በእግዚአብሔር ፊት ብንጸልይ፣ የእግዚአብሔርን ፊት ብንፈልግ፣ ከክፉ መንገዳችን ብንመለስ፣ ራሳችንን አይተን ቆም ብለን ፈትሸን ብንመለስ እግዚአብሔር እንደዚህ ይላል፣ በሰማይ ሆኜ እሰማለሁ ይላል። እሰማለሁ። የሚሰማ ጸሎት ይሆናል። ጸሎታችን የሚሰማ፣ አምልኳችን እግዚአብሔር የሚቀበለው ይሆናል።
ዛሬ አምልኳችን ምናልባት ድካም ሊሆን ይችላል። እግዚአብሔር የማይቀበለው፣ የማያሸተው፣ እግዚአብሔር ደስ የማይሰኝበት ሊሆን ይችላል። ልክ እንደ ሎዶቅያ ቤተ ክርስቲያን ኧረ እኔ ደጅ ነኝ ያለሁት፣ ኧረ እኔ መካከላችሁ የለውም እያለ እኮ ነው ያለው። ዛሬ ብዙዎች ሲናገሩ እንሰማለን። እርካታ የላቸውም፣ ደስታ የላቸውም፣ ሰላም የላቸውም። ለምን? ከጌታ ጋር ስላልሆኑ ነው፣ ስላልተመለሱ ነው፣ ስላልተመለስን ነው። እግዚአብሔር በሰማይ ሆኜ እሰማለሁ። ሁለተኛው ኃጢአታቸውን ይቅር እላለሁ። እግዚአብሔር ኃጢአታችን ይቅር ይለናል ስንመለስ፣ ንስሐ ስንገባ፣ ስንተው፣ መተው የሚገባንን ስንተው፣ የእግዚአብሔርን ፊት አጥብቀን ስንፈልግ እግዚአብሔር በይቅርታና በምሕረት በመካከላችን መመላለስ ይጀምራል። ሶስተኛው ምድራቸውንም እፈውሳለሁ ይላል። ስለ ምድር ሁላችን ጥያቄ አለን፣ ጭንቅ አለን። ስለ ምድራችን ሐሳብ አለን። በዓለም ዙሪያ ያሉ ኢትዮጵያውያን ስለ ምድራቸው ያስባሉ። ስላሉበት ዓለም፣ ስላሉበት አህጉር ያስባሉ። ጥሩ ነው ማሰባችን፣ ግን እግዚአብሔር እንድንመለስ ይፈልጋል። ስንመለስ ይመለሳል። ስንመለስ እግዚአብሔር ምድራችን ይፈውሳል። ምድራችን ፍሬያማ ትሆናለች። የሚገባትን ፍሬ መስጠት ትጀምራለች። ዛሬ እኮ ድካም የሚሆንብን ስላልተመለስን ነው። እንዘራለን ድካም፣ እንሰራለን ድካም፣ እንወጣለን ድካም፣ እንገባለን ድካም፣ እንማራለን ድካም ድካም። እግዚአብሔር ለምድራችን ፈውስ እንዲያመጣ ከፈለግን ቅዱሳን መታደስ አለብን። ቤተ ክርስቲያን መታደስ አለባት። መመለስ አለብን። ስለዚህ በትህትና በእግዚአብሔር ፊት ስንመጣ፣ በትህትና የእግዚአብሔርን ፊት ስንፈልግ፣ ስንጸልይ፣ ከክፉ መንገዳችን ስንመለስ እግዚአብሔር ለምድራችን ፈውስን ያደርጋል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ምድራችን ይፈውስ። እግዚአብሔር ከተማችን ይፈውስ። እግዚአብሔር ቤተ ክርስቲያን ይፈውስ። እግዚአብሔር ለምድሪቱ ፈውስ በረከት ያድርገን። ተባረኩ።